ጥንዶች ልጅ ከወለዱ በኋላ አልፎ አልፎ በሚያጋጥሙ የዘረመል ችግሮች የተነሳ ሲፈተኑና የተለያዩ ውጣ ውረዶችን ሲያሳልፉ ይስተዋላል። ጤና ይስጥልኝ፣ ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። ለመሆኑ የዘረመል ችግሮች ወይም ደግሞ chromosomal abnormality ዎችን አስቀድሞ ማወቅ ይቻላል? የትኞቹ የዘረመል ችግሮችስ በዋናነት ያጋጥማሉ? ጥንዶች የዘረመል ችግር ምርመሮችን እንዲያደርጉ የሚያስገድዱ ምክንያቶች ምን ምን ናቸው? በዚህ ቪዲዮ ለእነዚህ ጥያቄዎች ተገቢውን መልስ ይዤላችሁ ቀርቤያለሁ። እንደተለመደው ቪዲዮውን like እና share በማድረግ ጀምሩ። እንዲሁም ቻናሉን subscribe ማድረግዎን አይርሱ። ከዘረመል ጋር ተያይዘው ያሉ ችግሮች ከጊዜ ወደ ጊዜ እየጨመሩ ይገኛል። ለዚህ መጨመር እንደ ምክንያት የሚጠቀሱት ብዙ ቢሆኑም የተወሰኑትን ለማየት እንሞክር። ችግሩን ለማወቅ የሚረዱ የምርመራ አማራጮች መስፋትና እንዲሁም መዘመን አንዱና ዋነኛው ምክንያት ነው። ይህንን የዘረመል ችግር ቀድመው የሚለዩ የምርመራ አማራጮች በዓለም ላይ በመሰራጨታቸው የተነሳ ችግሩን ቀድሞ ለመለየት በማስቻሉ በዚህም የተነሳ የዘረመል ችግሮች ለመታወቅ ችለዋል። የቤተሰብ ታሪክ፣ ከ35 ዓመት በላይ እርግዝና እየጨመረ መሆኑ እንዲሁም የወንዶች እነኚህና የመሳሰሉት ችግሮች የዘረመል ችግር እንዲጨምር የራሳቸውን የሆነ አስተዋጽኦ አድርገዋል። የዘረመል ችግሮች ወይም ደግሞ aneuploidy ሁለት አይነት ሊሆኑ ይችላሉ። እንደሚታወቀው ሰው በሚፈጠርበት ጊዜ ከእናት 23 ክሮሞዞምስ ከአባት ደግሞ 23 ክሮሞዞምስ በድምሩ 46 ክሮሞዞምስ ጥንድ ሲሆኑ ደግሞ 23 ጥንድ ክሮሞዞምሶች ይዞ ሰው ሰው ይሆናል። ስለዚህ እነዚህ ክሮሞዞምሶች በሁለት ጥንድ የተደረደሩ ሲሆን አንዳንድ ጊዜ ሁለት አይነት ችግሮች ሊያጋጥሙ ይችላሉ። እነኚህም አንደኛው missed chromosomes ወይም ደግሞ አንደኛው ክሮሞዞም ሳይኖር አንደኛው ብቻ ሲኖር የሚያጋጥም ሂደት ሲሆን፣ ሁለተኛው ደግሞ extra chromosomes ወይም ደግሞ ተጨማሪ ክሮሞዞምሶች ሲኖሩ ሁለት መሆን ሲገባው ሶስት ሲሆኑ የሚያጋጥም ችግር ነው። ለምሳሌ missed chromosomes ወይም ደግሞ ሁለት መሆን ሲገባቸው አንድ ክሮሞዞም ብቻ ሲሆን ከሚያጋጥሙ ችግሮች አንዱ Turner syndrome የምንለው ይጠቀሳል። Extra chromosomes ወይም ደግሞ ተጨማሪ ክሮሞዞምስ እንዲሆን ከሚያደርጉት ሁኔታዎች ውስጥ ደግሞ ወይም ደግሞ ሁለት መሆን ሲገባቸው ሶስት ክሮሞዞምስ ሆነው ከሚያጋጥሙ ችግሮች አንዱ trisomy እንላቸዋለን። Trisomy ለምሳሌ Down syndrome፣ Edward syndrome እና የመሳሰሉት የዘረመል ችግሮች ሊያጋጥሙ ይችላሉ። በእርግዝና ወቅት የሚሰራ የዘረመል ምርመራ ወይም ደግሞ genetic testing during pregnancy በጽንሱ ላይ ሊያጋጥሙ የሚችሉ የዘረመል ችግሮችን በተመለከተ መረጃ የሚሰጠን ይሆናል። ምርመራዎችም በሁለት ሲከፈሉ እነኚህም የልየታ ምርመራና እንዲሁም ደግሞ ችግሩን በትክክል ለማወቅ የሚካሄድ ምርመራ በመባል ይታወቃሉ። የልየታ ምርመራዎች ወይም ደግሞ prenatal screening test የምንላቸው የዘረመል ችግር መኖራቸውን ጠቋሚ መረጃ የሚሰጡን የምርመራ አይነቶች ናቸው። አንደኛው የልየታ ምርመራዎች ከሆኑት አንዱ 3 ወር ላይ የሚሰራ አልትራሳውንድ ሲሆን ይህም የልጁን አንገት በማየት የተለያዩ የዘረመል ችግሮች መኖር አለመኖራቸውን ጠቋሚ መረጃ ማግኘት ይቻላል። ለምሳሌ Down syndrome እና ሌሎች ችግሮችን። እንዲሁም 3 ወርና ከዛ በላይ በሚሆንበት ጊዜ ከእናት በሚወሰድ የደም ናሙና በሚሰሩ ምርመራዎች ሌሎች የዘረመል ችግሮች መኖር አለመኖራቸውን ጠቋሚ መረጃ ማግኘት ይቻላል። ከ3 ወር በኋላ ከእናት የደም ናሙና በመውሰድ ከሚገኙ ጠቋሚ መረጃዎች አንዱ cell free fetal DNA የምንለው ነው። የተወሰነ DNA ከ placenta ወደ እናት ደም ስርዓት ውስጥ ሊገባ ይችላል። ይህም ለዘረመል ችግሮች እንደ መነሻ ምርመራ ሊያገለግለን ይችላል። Cell free fetal DNA testing ከ11 እስከ 14 ሳምንት ባለው ጊዜ ውስጥ ሊሰራ ይችላል። ሌላኛው alpha fetoprotein እና quad test የምንላቸው ከእናት ናሙና በመውሰድ ለዘረመል ችግሮች ጠቋሚ መረጃዎችን ሊሰጡን ከሚችሉ የምርመራ አይነቶች አንደኞቹ ናቸው። Quad screen የምንለው አራቱን የምርመራ አይነቶች የያዘ ሲሆን እነኚህም alpha fetoprotein፣ estriol፣ HSG እና inhibin A የተባሉትን የምርመራ አይነቶች የያዘ ሲሆን ይህም ከ15 እስከ 22 ሳምንት ባለው ጊዜ ውስጥ ሊሰራ ይችላል። እነኚህ የምርመራ አይነቶች ጽንሱ የዘረመል ችግሮች ወይም ደግሞ አካላዊ ጉዳቶች እንዳጋጠሙት የተወሰኑ መረጃዎችን መስጠት ይችላሉ። ለአብነትም Down syndrome፣ Edward syndrome፣ NTD ወይም ደግሞ neural tube defect የመሳሰሉትን መረጃዎች ለማግኘት እጅግ በጣም ያግዛል። ሁለተኛው በትክክል የዘረመል ችግሩ መኖሩን ለማወቅ የሚደረግ የምርመራ ሂደት ነው። የዘረመል ችግሩን ለማወቅ የሚረዱ የምርመራ አይነቶች፦ የልየታ ምርመራዎች የተወሰኑ ችግሮችን የሚያሳዩ ከሆነ በትክክል ችግሩ መኖር አለመኖሩን የሚያረጋግጡ ሌሎች የምርመራ ሂደቶች መካሄድ ይኖርባቸዋል። የዘረመል ችግር በትክክል መኖር አለመኖሩን ለማረጋገጥ የሚረዱ ሁለት አይነት የምርመራ ሂደቶች አሉ። አንደኛው CVS ወይም ደግሞ የተወሰነ tissue ከእንግዴ ልጁ በመውሰድ የሚደረግ የምርመራ አይነት ሲሆን ይህም ከ11 እስከ 13 ሳምንት ባለው ጊዜ ሊሰራ ይችላል። ይህም ማለት ከእንግዴ ልጁ ላይ ናሙናውን በመውሰድ ችግሩ በትክክል መኖር አለመኖሩን በሚደረግ የምርመራ ሂደት የሚታወቅ ሲሆን ይህም አንደኛው አማራጭ ነው። ሁለተኛው የእንሽርት ውሃ ናሙና በመውሰድ የሚደረግ የምርመራ አይነት ነው። ይህም amniocentesis እንለዋለን። ከእንሽርት ውሃ በመውሰድ የሚሰራው የምርመራ ሂደት ከ16 እስከ 20 ሳምንት ባለው ጊዜ ውስጥ ሊሰራ ይችላል። CVS እና amniocentesis በሚሰራበት ጊዜ ያን ያህል የጎላ ጉዳት ባያጋጥምም አልፎ አልፎ ግን የመድማትና ውርጃ የማጋጠም እድል ሊያጋጥም ይችላል። ለመሆኑ የዘረመል ምርመራ ለማድረግ የሚጋብዙ ምክንያቶች ምን ምን ናቸው? አንደኛ፣ በቤተሰብ ታሪክ ውስጥ የዘረመል ችግር ከነበረ፣ ከ35 ዓመት በኋላ የሚያጋጥም እርግዝና፣ ከዚህ በፊት ተደጋጋሚ ውርጃ ከነበረ፣ ከዚህ በፊት ያለምንም በቂ ምክንያት ጽንስ ማህፀን ውስጥ ጠፍቶ ከነበረ፣ እነኚህ ምክንያቶች የዘረመል ምርመራ እንዲደረግ እንደ ምክንያት ይሆናሉ። ለመሆኑ በዚህ የዘረመል ምርመራ የትኞችን ችግሮች ማወቅ ይቻላል? አንዲት ሴት በትክክል የዘረመል ምርመራ ካደረገች እነኚህን ችግሮች ማወቅ ትችላለች። የመጀመሪያው Down syndrome። Down syndrome ወይም ደግሞ trisomy 21 ማለት 21ኛው ክሮሞዞምስ ራሱን ሶስት ጊዜ በሚደጋግምበት ወቅት የሚያጋጥም ክስተት ሲሆን ይህንንም በዘረመል ምርመራዎች ማወቅ ይቻላል። Down syndrome ትክክለኛ ያልሆነ የፊትና የሰውነት ገጽታ እንዲኖርና የልብ አፈጣጠር ችግርና የአእምሮ ዝግመት እንዲያጋጥም የሚያደርግ ችግር ነው። ስለዚህ Down syndrome ን የዘረመል ምርመራዎችን በማድረግ ማወቅ ይቻላል። ሁለተኛው Edward syndrome። Edward syndrome ወይም ደግሞ trisomy 18 የምንለው 18ኛው ክሮሞዞምስ ራሱን ሶስት ጊዜ በሚደጋገምበት ወቅት የሚያጋጥም ክስተት ሲሆን ይህንንም የዘረመል ምርመሮችን በማድረግ ማወቅ ይቻላል። Edward syndrome ያጋጠመው ልጅ ከተወለደ የሚያጋጥሙ ችግሮች ትንሽ ጭንቅላት ያለው ልጅ፣ የልብ ያፈጣጠር ችግር፣ አለመስማትና ሌሎች ችግሮች እንዲከሰቱ የሚያደርግ የዘረመል ችግር አይነት ሲሆን ይህንንም የዘረመል ምርመሮችን በማድረግ ቀድሞ ማወቅ ይቻላል። ሶስተኛ Patau syndrome ወይም ደግሞ trisomy 13 or ደግሞ trisomy 13 የምንለው፣ ይህም 13ኛው ክሮሞዞምስ ራሱን ሶስት ጊዜ በሚደጋግምበት ወቅት የሚያጋጥም ክስተት ሲሆን ይህንንም የዘረመል ምርመሮችን በማድረግ ቀድሞ ማወቅ ይቻላል። በልብና በጭንቅላት፣ በላንቃና ከንፈር ላይ ችግሮች እንዲከሰቱ የሚያደርግ የዘረመል ችግር አይነት ሲሆን በተጨማሪም እጅና እግር ላይ ተጨማሪ ጣት እንዲኖር ሊያደርግ ይችላል። ይህንን ችግርም ቀድሞ በዘረመል ምርመሮች ማወቅ ይቻላል። በዚህ ቪዲዮ ያልተመለሰላችሁ ጥያቄ ካለ አስተያየት መስጫው ላይ አስቀምጡ። ለዛሬ ያዘጋጀሁት ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።